ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የሆነ faith ን ጭምር የያዘ ነው ማለት ትክክለኛ ትምህርትንም የያዘ ነው። ወይም በጌታችን በኢየሱስ ክርስቶስ በኩል አንድ comment ኡ ምን እሺ ተጽዕኖ ፈጣሪ ምና ቅላስፋባችሁ ዴታ አባታችሁ ስና እሺ ሰው ምንድን ነው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን፣ ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ዝም ብሎ በአፍ የሚነገር ብቻ አይደለም። ወይም ደግሞ አዎ ኢየሱስ እኮ የእግዚአብሔር ልጅ ነው ብሎ የመናገር ጉዳይ ብቻ አይደለም። ይልቁንም በክርስቶስ በኩል የተላለፉ ትምህርቶችን አሜን ብሎ መቀበል፣ ያኔ ነው አዎ ኢየሱስ የእግዚአብሔር ልጅ ነው ብለን የምናምነው። ማለት በክርስቶስ በኩል የተላለፉልን ትምህርቶችን አንድ ሰው ሲቀበል የምርም ኢየሱስ የእግዚአብሔር ልጅ ስለሆነ ነው የሚቀበለው ትምህርቱን። ማለት አንድ ሰው ዝም ብሎ ብድግ ብሎ መጥቶ የሆነ ትምህርትን ቢናገር ዝም ብለን እንቀበላለን እንዴ? መሐመድ ለምሳሌ ተነስቶ እኮ ተናግሮ ነበር። ተቀበለነዋል እንዴ? አልተቀበልነውም እኮ። Okay፣ ቀጥታ ከእግዚአብሔር የሆነ መሆን አለበት አይደለ? ትምህርቱን ለመቀበል። ኢየሱስ ጋር ስትመጡ ደግሞ ጭራሽ የእግዚአብሔር የራሱ የገዛ ልጁ ሆኖ የተገለጠ ነው። ሰው በስጋ የተገለጠው ያ ጌታ የእግዚአብሔር የገዛ ልጁ ነው። በዚህም ምክንያት የተናገራቸውን ነገሮች ሁሉ እናምናለን። የተናገራቸውን ነገሮች ሁሉ ስናምን ስንቀበል የምርም ኢየሱስ የእግዚአብሔር ልጅ እንደሆነ እያመንን ነው። ሰው አሁን ይህንን ነው ማሳመን ያለብን። ሚዲያው ላይም ቤተክርስቲያናችንም ታላቁ ተልእኮዋ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማሳመን፣ ስለዚህም በእርሱ በኩል የተላለፈውን ትምህርቶች ሁሉ እንዲቀበሉ ይህንን ታላቅ የሆነ አዋጅ መናገር። እዛ ወንድሞቻችን ጋር ሁኝም እንዳልኩት ለፕሮቴስታንት ወንድም እህቶቻችንም ጭምርም ቢሆን እየተናገርን ያለነው አዋጅ ይሄ ነው። የቱ? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ይህ ማለት እናንተ እንደምታስቡት አዎ በቃ የእግዚአብሔር ልጅ ነው፣ አክሊል የገሌ ልጅ ነው ብሎ እንደመቆም እንደዛ አይደለም። ይልቁንም በእርሱ በኩል የተላለፈውን ነገር ሁሉ የማመን የመቀበል ጉዳይ ነው። የማመን የመቀበል ጉዳይ ነው። ስለዚህ ምንድን ነው እኛ ጥሪያችን ይሄ ነው። ስለ ኢየሱስ በዚህ መልኩ መስበክ፣ ስለ ኢየሱስ መናገር፣ በክርስቶስ በኩል የተላለፈልን ትምህርት ሰዎች አምነው ተቀብለው መጥተው እንዲጠመቁና ወደ ቤተክርስቲያን እንዲጨመሩ እንጂ እዚህ ሚዲያ ላይም ሆነ በየትኛውም በኩል ወጥተን ታቦተ ጽዮን ወደ ኢትዮጵያ መጥታለች አልመጣችም የሚለውን የማሳመን ጉዳይ አይደለም። Okay፣ እንዲህ የሚባል ነገር የለም። ወደ ቤተክርስቲያን መጥቶ አሁን ቅድም በጣም የማይመስል ነገር አውርተው እሱን ትክክል አይደላችሁም ብዬ ስናገር አይታችኋል። ምን አልደተንጫችሁ እና I wish አሁን እኔ ያው እንደዚህ አይነት ቦታዎች ላይ ታውቃላችሁ መግባት አያስፈልግም። ረዳ እነሱ እዚህ ጋር ለአንድ ሰከንድ መጥቶ መቀመጥ አይችልም። ኤርሚያስ okay፣ just for second መጥቶ አይቀመጥም። በጣም ይቅርታ ይህንን ስል ማለት ነው እንግዲህ ወዳጅ አሁንም አንተን የማስከፋት ዓላማ ይዤ የተነሱ አይነሱ አይደለሁም። ሲጀመር የኔ live ላይ ስምህንም እንድጠራውም አልፈልግም። ምንም ሲጀመር በዛ ደረጃም እንደዚህ የሆነ ስም የሚያስጠራ ነገር ስለሌለ ማለት ነው ከታላቅ ይቅርታ ጋር okay። ሁሌ live በገባህ ቁጥር አክሊለ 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 ስለምትል ነው እንጂ ሲጀመር እኔ mention ም አላረግህም እንዴ ማነህና በጌታ በኢየሱስ ስለ አልጠራም ስምህን ያን ያህልም ጠርቼም አላቅም። Actually አሁን ባለፈው በዛ ምክንያት ነው ያነሳሁትም። ግን ደግሞ እነግርሃለሁ እኔ አንተ ያለህበት ቦታ ድረስ መጥቼ ቁጭ ብዬ በዚህ ደረጃ ነግሬ ልወርድ እችላለሁ። አንተ ለአንድ ሰከንድ እስቲ ናና ቁጭ በል እዚህ እናውራ። አትገባም፣ አታወራም፣ አታወራም። አየህ። ለማንኛውም ግን ሄደን ደግሞ ልናወራ ስንል በምን አይነት ጫጫታ ሰዎችን እንደሚያባርሩ አይታችኋል። ስለዛ በዚህ ደረጃ ክርስቲያን ወንድም እህቶች ካያችሁ ፕሮቴስታንት ወንድም እህቶችም ጭምር by the way እኔ ክርስቲያኖችም ብቻ አይደለም ፕሮቴስታንቶችም ወንድም እህቶች ናቸው ብዬ አምናለሁ፣ አስባለሁ። ማለት ቀና ልብ ያላቸውን ማለት ነው። አይተዋል። ፕሮቴስታንት ሆኖ የምርም እንግዲህ ለመጽሐፍ ቅዱስ ፍቅር ያለው፣ ለጌታ ኢየሱስ ፍቅር ያለው ያላቸው ፕሮቴስታንት ወንድም እህቶች አሉ። በጣም የቀና ልብ ሆነው በቃ በንጹህ ልብ ነገሮችን ለማመዛዘን የሚሞክሩ ማለት ነው። ልብ እንደነዚህ አይነት ፕሮቴስታንቶችን ልባም እላችኋለሁ። ልባም ፕሮቴስታንት ምን አይነት ፕሮቴስታንት ነው? ዝም ብሎ እንደዚህ lead የማይደረግ፣ ዝም ብሎ ብቻ በሆነ ግለሰብ የማይመራ፣ ይልቁንም ግን ቆም ብሎ የሚያመዛዝን ሰው። እንደነዚህ አይነት ፕሮቴስታንት ወንድም እህቶች ወንድም እህቶቼ ናቸው። ስለዛ ለእናንተ ብቻ ሳይሆን ክርስቲያን ወንድም እህቶቼ ለእነሱም ጭምር ነው የምናገረው ማለት ነው። ሁላችሁም ይህንን ነገር ካያችሁ ስማችንን ይጠሩ ይጠሩ ይጠሩና ልክ ሄደን ስንገባ ደግሞ አውርተን እንኳን እንድንጨርስ የማያደርጉን ከሆነ በቃ ተዋቸው። በቃ አይታችኋቸዋል። በዚህ ደረጃ ናቸው። በዚህ ደረጃ ከሆኑ ብዙ አትጠብቁ። በቃ መተው አይቷል።
Actually ተከተዋችኋቸው ቆይታችኋል። እኔ ዝም ብለን የተወሰነ ሄደን እናወራቸው ብለን ነው እንጂ ክርስቲያኖቹ እንኳን ያን ያህል ቦታ የማይሰጧቸውም already ከዚህ በፊትም ባለው ስላዩ ማለት ነው። የወንድማችን ኤርሚያስንም ጉዳይም ቢሆን እዛው ላይ ይኸው ከራሱ ፊት እንደነገርኳችሁ እኔና ወንድማችን ኤርሚያስ ሲጀምር የተገናኘነው ታቦት በአዲስ ኪዳን በሚል ነው። Actually ታቦት በአዲስ ኪዳንም እኮ ቢሆንም እኮ ያን ያህል ነው መከራከሪያ ነገር ሆኖ አይደለም፣ እውነቱን ለመናገር okay። ታቦት በአዲስ ኪዳን ቅዱስ ቁርባን የሚሰናዳበት ከሆነ እንግዲያውስ ትልቁ መከራከራችን ቅዱስ ቁርባን ነው። አይቷል። ቅዱስ ቁርባን ላይ ሳትግባባ ታቦት ላይ ተወያየ አልተወያየ እናልኩ ጥቅም የለውም። ጭራሽ እነሱ ከታቦትም ከአዲስ ኪዳን ታቦት ወርቀው ታቦተ ጽዮን መታለች አልመጣችም እዚህ ኢትዮጵያ። ይሄ ዝም በቃ የታሪክ ነገር ነው። አጥናው፣ ከፈለግ ተቀበል፣ ካልፈለግ አትቀበል። እና ተጠምቀህ ቤተክርስቲያን ተጨመር።
ኧረ አባ ገብረ ኪዳን ብለዋል እኮ አንተ ለምን አባ ገብረ ኪዳን
አባ ገብረ ኪዳን ነው። በጣም አባ ገብረ ኪዳን አዎ፣ እሺ እንደዛ አሉ እና ምን እሺ መጥተዋል አሉ። ትክክል። እሺ ሰዋት መጥተዋል አሉ እንጂ ሃይማኖት ነው ይሄ እምነታችን አስተምህሯችን ነው አስተምህሯችን ነው አሉ። በጌታ አላሉ። በኦርቶዶክስ አስተምህሮ ውስጥ ታቦተ ጽዮን ወደ ኢትዮጵያ መታለች የሚባል አስተምህሮ አለ? በአስተምህሮ ደረጃ እንዲህ ያለ አስተምህሮ የለም። ኦርቶዶክስን አታውቅም፣ አታውቋትም። ለዛ እኮ እኛም ማናውቃት ኦርቶዶክስ አለች እንዴ አለኝ አሁን አንድ ወዳጅ እዛው ላይ አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች፣ ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናናየው በቃ ግባና ደግሞ check አድርግ እይ ነው የምንለው። ይኸው እይ፣ በዚህ ደረጃ ነው confidence ኣችን። በፕሮቴስታንቱ ይኸው ወደ ፈለግከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛው ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ እና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላሉ። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please፣ ናና አምልኮዋን ቅዳሴዋን እየው። Okay.
Okay.
ወይ።
በፊት እኮ message ኡን ትዝ የሚል ከሆነ ናዝሬት ሆነን ሁላ message ኦችን እኮ አብረን አይተን ነበር ከኤርሚያስ ጋር የተወራውን እና እንደውም ምን የሚል ሀሳብ ሁላ አንስቶ ነበር። እግዚአብሔር በሚያውቀው ራእይ ላይ ያለውን ጥቅስ ልታነሳ ነው ወይ? የሰማይ መቅደስ ተከፍቶ አየው እሱን ሁላ ቃል በቃል ብለዋል። እኔ አሁን
ኧረ እኔ አሁን ማሰማት እችላለሁ ከፈለጋችሁ።
ኧረ ቅዱስ ሚካኤል አውርተናል፣ ሜሴንጀር ላይ አውርተናል።
አለኝ እኔ ማሰማት ራሱ
account ኤ ቆይ እስኪ ይኑር አይኑር እርግጠኛ አይደለሁም። ካለ አውጥቼ አሳያችኋለሁ። በእርግጥ በኋላ ላይ እሱም ረስቼው ሊሆን ይችላል ምናምን ነገር ለማለት ሞከረ። ግን መጀመሪያ ላይ የመጣበት መንገድ በጣም አስቀያሚ ውሸታም ውሸታም ለማለት ሞክሮ ነበር። በኋላ ላይ ነው ትንሽ መለስ ያለው ረስቼው ከሆነ ለማለት የሞከረው። ግን ሲጀመር ዩቲዩብ ላይ ተለቋል። ያው አሁንም ያሰሟችኋል ከፈለጋችሁ። ሲጀመር አውርተናል እንዴ አውርተን ወይ
አኬ ይሰማ አኬ ከተቻለ ይሰማ። ያኔም ጀምሮ ምን ያህል አፉ እንትን እንደሚል እንደሚያዳልጠው በጣም በፍቅር ስታወራው የሚያወጣቸው ቃላቶች plus ደግሞ ይህን ጥቅስ ታነሳለህ አታነሳም አይቼ ነው የምወያየው እያለ ቀድሞ የውይይት ነጥቦችን ካልነገርከኝ ብሎ የነበረ ሰው እንደሆነና እንደው አንዳንዶች በየዋህነት የሚከተሉትና ሁሌ ሲፎክር በእውቀት ሊያወራ የሚመስላቸው ሰዎች ስላሉ እስኪ ይሰማ እና ከዛ በኋላ በደንብ ሀሳብ ቢሰጥበት ይሻላል ብዬ ነው።
እሺ ይቻላል። እሺ ያዘጋጃችሁት አጠር ያለ ካለ መስማት እንችላለን።
By the way
ውይይቱ በጣም ረጅም ነው። ምን አልከኝ አንቺ?
ዛሬ ሁሉ ሀሳብ ውስጥ የገቡት በፕሮቴስታንት ክርስቶስ ዘላለማዊ አምላክ ነው፣ 30 ዓመት ሲሞላው ነው አምላክ የሆነው በሚል የተነሳ ነው ወደ አንተ የመጡት እንጂ በራሳቸው ነበር እሳት የተነሳው። አምላክ ነው አይደለም፣ 30 ዓመት እስኪሞላው አምላክ ነበር አልነበረም በሚል ኤፍሬም ተወያይቶ ነው ግራ ሲገባው ወደዚህ የመጣው።
በዚህ መከራከር ጀመሩ።
እንትን ተብሏል። አዎ አምላክነቱን ትቶ ነው የመጣው የሚል group ተነስቷል።
አሁን
አኬ ምድር ላይ በነበረ ሰዓት አምላክነቱ ሙሉ ለሙሉ ትተዋል የሚሉ group ኦች ደግሞ አሉ። ብዙ ሰዎች by the way ትንሽ የሚባሉ አይደሉም። ሰው ብቻ ነበረ አምላክነቱን ትተዋል። እነዚህ still council ውስጥ ያሉ ወንጌላዊ አማኝ ተብሎ የሚጠሩ ናቸው። ግን still እዚህ ቲክቶክ ላይ live ከፍተው ኑ ሞግቱን የሚሉ
የሚገርም ነው። ይህ አደገኛ ነው። ስለዚህ አሁን እንግዲህ ያን ያህል አያስገርመንም። Actually
ያማ 51 ምናምን ደቂቃ ነው፣ ግን መሀል ላይ ያሳለፍነው መስማት እንችላለን። ማለት ዋና
At least እንዳወራን ቢያንስ እንዳወራን ማወቅ ይቻላል። በዛ ያወራ ነው ሜሴንጀር ላይ ነው አለቀ። እና እንዳለው ቅድም ጋሪም ራእይ፣ አዎ ትዝ ይለኛል። ራእይ ምዕራፍ 11 የመጨረሻው ቁጥር ላይ በሰማይ መቅደሱ ተከፈተ ብሎ የእግዚአብሔር ታቦት በዛ ታየ የሚለውን እሱን ታነሳዋለህ ወይ ምናምን፣ በምን መልኩ ነው የምትፈታው? ሌሎች የምታነሳቸው ሀሳቦች ምንድን ናቸው? መጀመሪያ አስቀደመ በውስጥ ነገር ሲጀመር እኔ ወንድማችን ኤርሚያስን በቁም ነገር የሚወስድ አይነት ሰው የሆነ ሰዓት ላይ እየጠፋ ስለነበረ ለዛ ነው check ም የማላደርገው። በቁም ነገር የሚወስደው ካለ ይህን ወንድም እንግዲያውስ ይኸውና ፕሮቴስታንት በቃ እንደው እንደ አደገኛ እንወያያለን ምናምን ብሎ ከመጣ የሚመጣው አስተምህሮ ላይ አይደለም፣ የክርስትና አስተምህሮ ላይ አይደለም። አስተምህሮ ላይ ሳይሆን እንደሰማችሁ ታቦተ ጽዮን መጣ አልመጣም። እሱም ደግሞ የተነሳው by the way ታቦት በሐዲስ ኪዳን ላይ ደንግጦ ስለሄደ እሱን ለመሸፈን ሲባል ነው እንደዚህ ያምረ። በጣም ይቅርታ by the way እንደዚህ አይነት ቃላት እየተጠቀምኩኝ ስለሆነ anyways ተዋቸው እና በአጭሩ ግን እና አሁን እኛ ለእኛ የሚጠቅመንን ነገር ለመናገር ያህል በተቻለን አቅም አሁን ብልህ መሆን አለብን። በተለይ ልባም ፕሮቴስታንት ወንድምቶች፣ የክርስቲያኖችን ተወት ብቻ፣ ልባም ፕሮቴስታንት ወንድመቶች በጣም ብልህ ሁኑ please። Okay፣ ልባምነታችሁ ይጨምር እና ነገሮችን ለማመዛዘንና ለማየት ሞክሩ። እንደነዚህ አይነት ነገሮች ቢያንስ አይኖቻችሁን ይግለጡ። ይኸው እንደው አምስቱ አዕማደ ምስጢራት ምናምን ትሉና ከዛ የጸሎት ሃይማኖት ምናምን ትሉና ካስገባችሁ በኋላ ሰውን ከዛ ሌላ ነገር ትሰጣላችኋል። አሁን ጨንቋችኋል ማለት ነው። አሁን አያችሁ በጣም ብዙ ሰዎች ወደ ክርስትና እየመጡ ነው እንደምታውቁትና በጣም ብዙ ሰዎች ማለት ነው። በጣም ብዙ ሰው ወደ ክርስትና እየመጣ ስለሆነ፣ ወደ ጌታ ኢየሱስ እየቀረበ ስለሆነ፣ ወደ ቤተክርስቲያን እየተጨመረ ስለሆነ ምን ማለት ጀምሩ፣ እናንተ እኮ እንዲህ ብላችሁ እየወሰዳችሁ ነው፣ በኋላ እዛ ሄዳችሁ በኋላ እንትን የምትሉት። ስለዚህ አሁን ፕሮቴስታንቶችን ምን እያደረጓቸው ነው? ምን ለማድረግ እየሞከሩ ነው? አይ እንደዚህ የሚሏቸው አታለው ሊያስገቧችሁ ነው፣ እንዳትሰሟችሁ ይህንን ለማለት እየሞከሩ ነው። ይሆኑና ሞክሩ። በነገራችን ላይ እንደዛ ቢሆን ኖሮ የእኛ ቤተክርስቲያን ዝም ብሎ አንድ የሆነ የፕሮቴስታንት church እኮ አይደለም። በጣም ጥንቁቅ ቤተክርስቲያን ናት። እኔ በአደባባይ መጥቼ እንደዚህ እናገራለሁ እንዴ? ሃይማኖት የሆነውን ነው በቃ የመቀበል ግዴታ ያለብህ። ከዛ በኋላ ግን ቤተክርስቲያን የራሷ ስርዓት ቀኖና አላት። እሱን እየጠበቅ እየቆረብክ ትኖራለህ። አለቀ። ከጌታ ስጋና ደም እየተካፈልክ ትኖራለህ። ስርዓቷን ቀኖናዋን ጠብቀህ። አንድ ማስረጃ አይጠቅስም። እንዲህ የሚል ሰው ካለ እንዲህ የሚለው ሰው ምንም አይነት ማስረጃ ከአባቶችም ሆነ ከቤተክርስቲያን ትልልቅ መጽሐፍት አይጠቅስም። ስለማይጠቅስ እንደዚህ ያሉ አይነት ሰዎችን አትስሙ። አለቀ። እንደዚያ የሚል ሰው ካለ ነው ያልኳችሁ። ካለ እንደዚህ አይነት ሰዎችን በቃ መተው ነው። ቤተ ክርስቲያን ምን ትላለች? ኧረ እገሌ የሚባል ሰው ግን እንደው መቀበል ግዴታ ነው፣ ካልተቀበላችሁ ወደ ኦርቶዶክስ መምጣት አትችሉም፣ ወይም ኦርቶዶክስ ሆናችሁ መቀጠል አትችሉም ያለ ሰው ካለ ግን እንዳልኳችሁ እንደዚህ ያለ የቤተክርስቲያን አባት አምጣ በሉት። ካላመጣ ዞር በል አለቀ። እኔን አክሊል ተነስቶ አይ no ይሄንን ግዴታ መቀበል አለባችሁ ብሎ ከተናገረ ክርስቲያን ለመሆን ማለት ነው። ከዛ ከቤተክርስቲያን አባት አምጣ በሉኝ። ኧረ እኔ የለኝም ካልኩኝ አክሊል የራስህ ጉዳይ ነው በል ዞር በል በሉኝ፣ አለቀ። ስለዚህ ዝም ብሎ ማንም ሰው እየመጣ የመሰለውን ሁሉ የሚናገረው ሁሉ የኦርቶዶክስን እምነት ይወክላል ማለት አይደለም። Okay። እና ይሄ ኦርቶዶክሶችን በዚህ የማታለል ነገር የቀረበ ፋሽን ነው። Okay፣ ራሱ ቀርቶበታል ፋሽን ሙሉ በሙሉ ኦርቶዶክስን በታምር አይቻልም። አሁን ያው ማንም ኦርቶዶክስ በእንደነዚህ አይነት ቀልዶች፣ እነዚህ ሰዎች በሚቀልዱት ቀልድ ሃይማኖቱ ላይ ጥርጣሬ ውስጥ አይገባም። ይሄ ይታወቃል። ቢያንስ ግን ፕሮቴስታንቶችን ሊያስቀሩ ይችላሉ። አንዳንድ የዋህ ፕሮቴስታንቶችን፣ በየዋህነት የሚመሩ ፕሮቴስታንቶችን አይ በቃ እንደው የምርም ሊሆን ይችላል ብለው አስበው ሊቀሩ ስለሚችሉ ለነሱ ሲባል ግን ይሄ ነገር ይነገራል። አንድ ሰው መቶ ሲጠመቅ ገና ስትጠመቁ ጀምሮ ነው የምታዩት። By the way ልክ መታችሁ ስትጠመቁ መታችሁ፣ ድምፅ ይሰማል አይደል?
አዎ ይሰማል።
አዎ ይሰማል።
ከላይ text ሲደረግ ነው። እሺ መታችሁ ልክ ስትጠመቁ ማለት ነው የምትጠመቁበት ቀን ከመጠመቃችሁ በፊት confess አድርጉ ትባላላችሁ፣ መስክሩ ትባላላችሁ። እንድትመሰክሩ የምትጠየቁት ጥያቄ አለ። Okay ምንድነው እሱ? ጸሎት ሃይማኖት በሉ ይባላል። እና አሁን አንተ ልትጠመቅ ብመጣ አንድ ሰው፣ አንድ ፕሮቴስታንት ወንድሜ ጸሎት ሃይማኖትን ነው በል የምትባለው። Okay ጸሎት ሃይማኖት ማለት Niceno Constantinopolitan Creed ኡ ማለት ነው። ቅድም ያልኳችሁ ሁሉን የፈጠረ አንድ አምላክ፣ ይሄው እምነታችን ይሄ ነው። በአጭሩ እምነታችን ዋናው ሃይማኖታችን የቱ ነው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል ወይም አንድ የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። Okay በሰማይም ጋር በምድርም ጋር ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛን ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ።
በቅዱሳት መጽሐፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም ደግሞ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰሯት ወይም አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በሙታን ትንሣኤና ኃጢአት በሚሰረይ በአንዲት ጥምቀት እናምናለን። የሙታንም ትንሣኤ ተስፋ እናደርጋለን በሚመጣው ሕይወት ለዘላለሙ ብሎ ይናገራል። ስለዚህ ይሄ ትልቁ እምነታችን አሁን ያልኳችሁ ነው። አለቀ። ይህን ነው confess አድርግ የምትባለው። ግን በዚህ እምነት ውስጥ ማለት ነው፣ በዚህ እምነት ውስጥ አብሮ ተይዘው ግን የሚነገሩ ነገሮች አሉ። ለምሳሌ የእመቤታችን ወላዲት አምላክነት፣ okay፣ በግልጽ የአምላክ እናት የሚለው ቃልን እዚህ ጋር ባታገኙትም ግን ራሱ አምላክ የሆነው በስጋ ከእርሷ ተወለደ የሌለ ስለኛ እኛ ስለማዳን ከሰማይ ወረደ፣ በመንፈስ ቅዱስ ግብ ከቅድስት ድንግል ማርያም ተወለደ ይላል። ማን? አስቀድሞ ኢየሱስ ያ ጌታ የተባለው እርሱ ከቅድስት ድንግል ማርያም ተወለደ፣ አምላክ የተባለው። ስለዚህ የአምላክ እናት ነች። አዎ፣ አንዲት ቤተክርስቲያን ይላል። አንዲት ቤተክርስቲያን ላይ ቅዱስ ቁርባን አለ። ልክ ቅዱስ ጳውሎስ እንደሚናገረው እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ቁርባን ወይም አንዱን ህብስት እንካፈላለን እና ስለሚል አንዱን ህብስት የሚለው ከጌታ ስጋ ጋር ህብረት ያለው ነው ተብሎ የተነገረለት ነው። ስለዛ ቅዱስ ቁርባን እዚህ ውስጥ ይነሳል። ከዛ ውጭ ከዚህ የተነጠለ አይነት ሃይማኖት የለንም። ይህን ነው መስክር የምትባለው። መስክር የምትባለው ይህን ነው። ህፃን ልጅም ሲጠመቅ ክርስትና አባቱ ወይም ክርስትና እናት ሆና የምትመጣው ወይም የሚመጡት ሰዎች ይህንን confess ያደርጋሉ። ጸሎት ሃይማኖትን በሉ ይባላሉ። በክርስትና እምነት ውስጥ ለመሆናቸው ማረጋገጫው ይሄ ነው። አይተዋል። ስለዛ ይህንን እምነት ይዘህ እየቆረብክ ትኖራለህ። ከዛ ውጭ ግን የብሉይ ኪዳኑ ታቦት ታቦተ ጽዮን ኢትዮጵያ ውስጥ አለ የለም ምናምን፣ ይህንን በማመን ባለማመን ውስጥ የሚመሰረት ድህነት የለንም እኛ። አዎ አለች ብለን እናምናለን፣ እንግዲህ እንናገራለን አይደለ? ግን ይሄ ግን አስተምህሮ ሆኖ ግን አይደለም። በታሪክ ውስጥ ወደዚህ መጥተዋል ብሎ የመናገር ጉዳይ እንጂ የሆነ normal ታሪካዊ ነገሮችን የክርስትና ሃይማኖት ውስጥ እየቀየጥን ፈልቅቀን እያስገባን የምንናገር አይደለም። በቃ የሃይማኖት ነው አንልም እንደዚህ። እሺ። እና ሰው ይህንን ልናውቅ ልንረዳ ይገባል። ስለዛ ፕሮቴስታንት ወንድም እህቶቼ ወደ ጌታችን ኢየሱስ ክርስቶስ ብትመጡ ለእናንተ በጣም የተሻለ ነው። በተለይ ክርስቶስን የምትወዱ ሰዎች ሳታስቡት ይህንን የምትወዱትን ጌታ እንዳታጡት please። ለዘላለም ከእርሱ ጋር ትኖሩ ዘንድ አሁን በቤተ ክርስቲያኑ ኑሩ። ኑ፣ የእርሱን ስጋና ደም እየበላችሁ እየጠጣችሁ ኑሩ። Okay፣ ከቅዱስ ቁርባን ተለይታችሁ ነው እየኖራችሁ ያላችሁት። ከቤተ ክርስቲያን ውጪ መሆን ማለት ከጌታ ኢየሱስ ስጋና ደም ውጪ መሆን ማለት ነው። የእርሱን ስጋና ደም ሳትበሉ ኖራችሁ በተአምር ሕይወት ሊሆንላችሁ አይችልም። ስለዛ ወደዚህ ቤተክርስቲያን እንድትመጡ ስለ ክርስቶስ እንማልዳችኋለን። Okay፣ ስለ ክርስቶስ እንማልዳችኋለን፣ እንለምናችኋለን። So ከዚህ አንጻር ልንመለከተው ይገባል እናንተ ሰዎች yeah።
ቃለ ሕይወት ያሰማልን አኪዬ።
አሜን አሜን።
ለሃይማኖት ጸሎቱም አሜን እያልን ነበር። እኛም አብረን ስንል ነበር የሃይማኖት ጸሎትን እና
እናምናለን።
እናምናለን እናምናለን። ቅድም ያልከው ሀሳብ ላይ by the way አኬ፣ አሁን እዛ ቁጭ ብለው የሚንጫጩት ጫጩቶች ምንም ወጥ የሆነ እምነትና ትምህርት የሌላቸው ሰዎችም ይሄ እግዚአብሔር በሚያውቀው አንተም እንዳልከው ሰው ለመናቅ ምናምን ነገር ሳይሆን ብቁ ያልሆኑ ሰዎችም ናቸው። ብቁ ያልሆኑ ሰዎች ናቸው። ቀለሜም እዚህ ታቦት በብሉይ ኪዳን እያለ የሚደበቀው of course ምክንያቱ እኛ በደንብ ነው የምንረዳው። ያኔ ሙሉውን 50 ምናምን ደቂቃ voice ኡንም ስለሰማን ማለት ምን እያለ ሲናገርም እንደነበር ስለምናስታውስ። ግን አኬ ቅድም ያልከው ነገር ለምንድን ነው ያስጨነቃቸው? አሁን ቅድም ምን አልክ? እናንተ ቤተክርስቲያኒቷን አታቋትም፣ ወደዚች ቤተክርስቲያን ኑ ስትል ሁሉም መንጫጫት ጀምራል እኩል ሰዎች ያው ነፍሳት ወደ ጌታ ቤተክርስቲያን ጥሪ ሲቀርብላቸው አጋንንት መንጫጫት ይጀምራሉ። ይሄ normal ነው፣ ይሄ ይታወቃል። ይሄ ለምን መሰለህ አኬ፣ ሶስት እኔ ራሱ ባለፈው record አድርጌያለሁ። አሁን ቪዲዮ ሰራበታለሁ ብያለሁ። ቤቲ የምትባል እህታችንም ምን ያደርጋሉ መሰለህ? አሁን ቅርብ ጊዜ ደግሞ የተጀመረው mood ልንገርህ። ኦርቶዶክስ ያልሆኑ ሰዎች ኦርቶዶክስ ነን፣ እናንተ የምታስተምሩት ትምህርት ቤተክርስቲያኒቷ ላይ ጥርጣሬ እንዲያድርብኝ አድርገዋል ብለው ወደ ጌታ ልንመጣ ነው እያሉ እንደዚህ አይነት ድራማ ተጀምሯል። ባለፈውም live ም ስናሳይ ነበር። ሶስት ሰዎች ተይዘዋል። አኬ፣ ሶስት ሰዎች እግዚአብሔር ራሳቸው ፕሮቴስታንት።
ፕሮቴስታንት ሆኑ ማለት ነው።
ባለፈውም እኔ record አድርጌያለሁ። አንዷ እኔ record ያደረኳት ጭራሽ እግዚአብሔር አምላክ ምስክሬ ነው የምልህ ቪዲዮ ሰራበታለሁ ብያለሁ። ድንግል ሆይ ምንድነው ድንግል ሆይ አስብኝ or እንደዛ ነው profile ሏ። እመቤታችን ምስለ ፍቁር ወልዳ ጌታን አቅፈው ውስጥ ስገባ ከነ የፕሮቴስታንት መዝሙር እና ገብታ ምንድን ነው የምትለው? ስለ ጥምቀት ነው የምታወራው። እግዚአብሔር ምስክሬ ነው ነው የምልህ። እና ይሄ ያሳያል በቃ ይሄ ምንድነው? እናንተ ከአባታችሁ በቃ ከአባታችሁ ከዲያብሎስ ናችሁ ጌታ እንዳለ ነው። በቃ የሐሰት አባት ዲያብሎስ ነው። በቃ ሰው በትምህርት ወደዛ ቅድም እንዳልከው ነው። ሰው አሁን ቀለሜ ኦረዛ ሁሌም አሁን ቅድም አኬ ቅድም በስልክ ስናወራም ነግሬሃለሁ። ቢኒያም የሚባለው ልጅ መሀል ላይ ላስቆመ ተሳስታል ተሳስታል ሲል የነበረው ምን ሊል ቢሆን ጥሩ ነው? ገድለ ዘርዓ ብሩክ ላይ የሆነ ነገር ላሳየ ሊል ነበር።
ሰው የትም እኮ የሌለው።
እኔ በጣም እና የምትሰሙ ክርስቲያኖችም ሆናችሁ ከቤተክርስቲያን ውጭ ያላችሁ ሰዎች በቃ ይሄ የሚሰራው ድራማ ምን ምን በቃ እንደ በዚህ ደረጃ ራሱ ሰው ወደ ጴንጤ እየሄደ ነው። By the way ያኬ ጠፍቷል። ግን አስተውለህ ታውቃለህ? ሰው እኮ እዚህ ቲክቶክ ላይ ወደ እነሱ ህብረት ምናምን ነገር ወፍ ቀርቷል። በቃ ቀርቷል። በቃ ሰው ጭራሽ ጭራሽ ነው የምልህ የለም። እና
ለዛ ነው በነገራችን ላይ አሁን ቅድም ያልከውን ድራማ የሚሰሩት። የልጅነት ፊቴን መሰለኝ አንተ ልክ የኔ ፎቶ ያደርጋል እና ኧረ የዛሬ 2 ዓመት እንዲህ ነበርኩ በጌታ። ኧረ ይደብራል እንዴ! ይሄ እኮ ማለት ቲክቶክ ላይ ከመጣሁ በኋላ እኮ ነው የዛሬ ዓመት ወይ የዛሬ 2 ዓመት እንደዛ።
ፀጉር ነበር ያኔ አንተ።
ወይኔ።
አይዞ አይዞ ወንድሜ።
ይመለሳል። እሺ፣ አይ ግን አሁን ቅድም ያልከውን ድራማም የሚሰሩት ይመስለኛል አንዳንድ ሰዎች በቃ ይሄ ነገር ስለጠፋ ቢያንስ ክርስቲያኖችን አይ እንደው ሰው ከክርስትና እየወጣ ነው ብሎ ለማስወራት ያህል ወይ ለዛ ይሆናል። እና ሰው አሁን ላይ እኔ ነፍስ እየጠፋ አይደለም። አሁን ደስ የሚለው part እዚህ ሚዲያ ላይ በጣም የምወደው ሚዲያውን በጣም የምወድበት አንዱ ምክንያት ይሄ ነው። የትኛው ሰዎች ሚዲያ ላይ ቢያንስ ነፍሳቸውን አይጠፋም። ይሄ ነፍሳት አይጠፉም ብቻ ሳይሆን ክርስቲያኖች፣ ክርስቲያን ወንድም እህቶች ደረታቸውን ነፍተው ክርስትና ትክክል እንደሆነ መናገር ይችላሉ። ባይናገሩ ራሱ እምነታቸው አለ። Okay፣ እምነታቸው አለ። ምን ያህል ነው እምነታቸው? ደረታቸውን ነፍተው አዎ አሁን ያለሁበት ክርስትናዊ ቤተክርስቲያን ውስጥ ያለው አስተምህሮ ትክክለኛ ነው፣ የኢየሱስ ቤተክርስቲያን ውስጥ ነው ያለሁት የሚለውን ደረታቸውን ነፍተው መናገር ይችላሉ። ይሄ ትልቅ ነገር ነው። ጌታችን ኢየሱስ ለጴጥሮስ እንዳለው ነው፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ ማለድኩ ይለውና አንተም በተመለስክ ጊዜ ወንድሞችን አጽና። ወንድሞች የሚጸኑበት ከሆነ በጣም ደስ ይላል። ስለዛ አሁን ላይ ክርስቲያን ወንድም እህቶች እንዳልኳችሁ ደረታቸውን ነፍተው yes በእምነት ሆነው የሚናገሩበት፣ ጌታን እርሱን ክርስቶስ ኢየሱስን የሚናፍቁበት፣ ተስፋ የሚያደርጉበት፣ ተስፋ እንደሌላቸው ቅብዝብዝ የማይሉ እየሆንን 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 የምንሄድበት አይነት ስለሆነ በጣም ደስ ይላል። ሌሎችም ደግሞ ነቅተው እየተመለሱ ያሉበት ነው። በጣም የሚያስገርሙ በጣም በርካታ ፕሮቴስታንቶች፣ በጣም በርካታ ፕሮቴስታንቶች፣ ቅዱስ ሚካኤልን ነው የምላችሁ፣ ወደ ክርስትና እየመጡ ያሉት በጣም በርካታ። አሁን ባለፈው ራሱ ለምሳሌ የት ነው ኤጃት ኢትዮጵያ ጃንደረባ አሁን እዛ 70 ሰው ነው ለምሳሌ ያስጠመቅ ነው አሉ አይደል? ለምሳሌ እንግዲህ አስቡት 70 ሰው ተጠመቀ። አይታችሁ ከሆነ ለምሳሌ የሚመጡ ሰዎች የሚያነሷቸው ሀሳቦች ምናምን interview ላይ አይታችሁ ምናምን ከሆነ እንደዚህ ቲክቶክ ላይ ምናምን የዕቅበተ እምነት ላይ የሚሰሩ ሰዎች ምናምን ያለ ምናምን ነገር። ስለዚህ አሁን ሚዲያው በጣም influence አለው። በጣም ትልቅ influence አለው ሚዲያው። በሚዲያው ላይ እግዚአብሔር የሚሰራ ከሆነ አሁን እንደዚህ ስንናገር ምናምን by the way worth እናደርጋለን። አሁን የእግዚአብሔርን ስራ አሁን በእኛ ውስጥ እግዚአብሔር እንዲሰራ የምር እኛ አሁን ብቁ ነን አይደለንም። By the way አንመጥንም፣ ለእንደዚህ አይነት ስራ አንመጥንም። ግን ኢየሱስ በጣም ፍቅር ከመሆኑ የተነሳ፣ ህዝቡን በጣም ከመውደዱ የተነሳ ዝም ብሎ በማይረቡ ሰዎች ውስጥም ስራውን ሊሰራ ይችላል እና ስራውን ሲሰራ አይቷል። ያ የደነደነ ልብ ምናምን ካለ ይሰብራል። Okay፣ መንፈስ ቅዱስ ያንን የደነደነ ልብ ይሰብራል። ከዛ በኋላ ይኸው መጥተው አስተምሩ ማለት ይጀምራሉ። Imagine ይኸው እዚህ ትልቅ ማህበር ኢጃት ድረስ ሄዶ በቃ አስተምሩ ማለት እስኪችሉ ድረስ ማለት ነው። ይሄ የእግዚአብሔር ስራ ነው፣ የመንፈስ ቅዱስ ስራ ነው። ስለዚህ ይህንን ለማደናቀፍ የሚደረጉ ነገሮች of course በጣም ይኖራሉ። እኛ ግን ያው ጌታ በረዳን ልክ ብቻ እንደው ትንሽ ትንሽ የምናውቃትን እየመጣን በፍርሃት እና በፍቅር ያለውን ነገር ለመናገር መሞከር፣ እግዚአብሔር ደግሞ እንዲሰራ በቃ እርሱን ብቻ መማፀን ነው ያለን እንትን እሱ ብቻ ነው ያለን chance፣ ያለን ምርጫ እሱ ብቻ ነው። ጌታ ደግሞ በነገሩ ሁሉ ይርዳን። Yeah፣ እሺ፣ የምታሰሙን ካለ እንስማና በር ከፍቼ ምናምን የተቀመጥኩ ብርሃን
እንዴ የበር ብርሃን ነው።
ሳደብ ነው ገብተህ
የበር ብርሃን እኮ ነው።
እሺ ይሁን፣ ይቀጥል ይቀጥል።
ማወቅ ከፈለግ
እሺ ላሰማችሁና ከዛ እኔም ትንሽ እናገራለሁ።
የት ነው የሚጮኸው? እኔ ጋር አይደለም።
ተናግሬያለሁ።
እኔ ዝም ብዬ ወፍ ዘራሽ ሰው አይደለሁም። ቤተክርስቲያኒቱን በሚገባ ትምህርቷንም ማቅ ማለት ነው። የማስገባው ሰው ከኔ ጋራ ሊያወራ በሚችለው ሀሳብ ላይ እንዴ ኖታቸውን እንኳን እኮ ይለዋወጣሉ። አንተ ምን ሚስጥር ልትሳደብ ነው ገብተህ ማለት ነው? በምታምንበት የአዲስ ኪዳን መጽሐፍት ላይ የራእይ መጽሐፍትንም ይሁን የማቴዎስንም ይሁን የሌሎች አዲስ ኪዳን ምንባባትን ስለ ታቦቱ ያለ ከነኝ ከዚህ በፊት ካቀረብኳቸው ከነሱ የተሻለ መረዳት የምትናገር ከሆነ ብቻ እንጂ ለማደናቆርማ ሶስቱንም አስገብቻ አይቻቸዋለሁ። መምህራኖቹ ጸጥ ብለዋል። እኔ አሁን invite አደርጋለሁ። እማረግህ ግን በመጀመሪያ የምታነሳቸውን የአዲስ ኪዳን ምንባባት ላይ ትርጓሜን እስቲ መስማት ፈልጋለሁ። ካልሆነ ለመታወቅ ፈልገህ ነው፣ promote አላደርግህም። የፈለግከውን ጻፍ፣ ለቅልቅ፣ ጠይቄው እምቢ አለ ብለህ በል፣ የፈለግከውን አውራ። እኔ የጠራሁት ምህረት አብን ነው፣ አንተን አልጠራሁም። አንተ ነህ ከነ ኢሜል ጭምር የላክልኝ። እኔ አንተ ጋር ሰውን አንተ ማን እንደሆንክ ስለማላቅህ ሰው አላኩብህም። ስትመጣ ግን አላቀርብህም ብዬ አላልኩም። ግን መረዳትህን ተናገር። ገና ቅዳሜ ነው የምንቀርበው። ምናልበት በናሆም ፊት ብታወራ የራእይ መጽሐፍትን
እንዴ ሰምታችሁታል አይደል? ራስን የመጣህብኝ አለ። ስለዛ ሄጄ አውርቼዋለሁ ማለት ነው። ይኸው ተመስገን ጌታ። እኔ እኮ የበፊቱን የፌስቡክ account ኤን እኔ የሆነ ሰዓት ላይ ፌስቡክ አዝጎኝ ትቼዋለሁ እና እሱን ልፈልግ ነበር። ያው መተህ ራስህ አወራኸኝ እያለ ነው። ከዛ ደግሞ በጣም ፈርቷል ማለት ተጠይቆ እምቢ እንደሸሸ እንዳመለጠ ስለገባው ከፈለክ ወጥተህ እንደዛ ብለህ ማውራት ትችላለህ፣ ተናገር ከፈለክ አይነት ነገር ሲል ነበር። እና አሁን እሺ anyways ቀጥል።
በዛ ላይ ደግሞ ብሉይ ኪዳን ምናምን የሚል እዚህ ጋር ፈጽሞ የለም። እየተወራ ያለው ስለ ሐዲስ ኪዳን ታቦት ብቻ ነው። ከዛ ራእይ ላይ ያለውን ጥቅሶቹን ንገረኝ እንዴት እንደምትረዳ። አሁን ሲከብደው ነው መጥቶ የብሉይ ኪዳን ታቦቱ አክሱም ጽዮን ምናምን ማለት የጀመረው። እዚህ ጋር እየተወራ ያለው ስለ ሐዲስ ኪዳን ታቦት ብቻ ነው።
እንትን ኖታቸውን ይቀያየራሉ ይለኛል። እንደ አስዋ debate የሚያደርጉ ሰዎችን እኮ ነው እንደዚህ ያለኝ። ኖታቸውን ይቀያየራሉ። አንደኛው debate የሚያደርገው ኖቱ ይሰጣል ይላሉ፣ ሌላኛው ይኮራረጅና ከዛ መጥቶ ኧረ በኢየሱስ
ፈርቶ አይቀለም
አንተ ሊያጃጅለኝ ነው እንዴ ምንም አያውቅም ብሎ ገና ምስኪን ልጅ ነው፣ አንድ ልጅ ነው ብሎ
እግዚአብሔር ይመስገን promote አላረግህም ብሎ ያው አንተ 400,000 ገባ፣ እሱ ገና 100,000 አልገባ።
ለምን እንደፈራ ታስታውሳለህ? አኬ ለምን እንደፈራ ታስታውሳላችሁ? እዛው ላይ ሄዶ የቴሌግራም ቻናሉን አይቶ ነበረ። የቴሌግራም ቻናሉን ካየ በኋላ ነው ጉዞ ወደ ኋላ ያለው ማለት ነው። አይቼ መጣው ካለ በኋላ አይተዋል የሆነውን።
Okay።
ዩቲዩብ ቻናሉንም አይቶታል። ዩቲዩብ ላይ ቪዲዮ ይለቅ ነበር የዛኔ ያኬ
አይ
Promote አላረግም አለ። ይኸው ገና
እና እንትንም ነው ባይዚ ለምን መሰለህ እንደዚህ ቲፎዞ ያላቸው ሰዎች ይፈራሉ። ምንድነው ቲፎዞ ስትሰበስብ በቲፎዞ ፊት ገና ለገና እንደዚህ አይነት ነገር ከገጠመ የሆነ እንደው ጥሩ ያልሆነ ውድቀት የሚገጥምህ ከሆነ መሸማቀቅ ስለሆነ የቲፎዞ ጉዳዮች ስለምገባ ትፈራለህ። በቃ መወያየት ያስፈራል፣ ያስደነግጣል። እና እኔ even ያን ያህል የመወያየት ራሱ አሁን እኔ የ debate ምናምን ያን ያህል mood ውስጥ ራሱ አይደለም ከዚህ በፊት እንዳልኳችሁ። ግን እንደነዚህ አይነት ሰዎችን በቁም ነገር የሚይዛቸው ሰው ካለ መተው መነጋገር እንችላለን በሚለው ነው።
አኬ
ወይ ብሩስ
ትናንትና እኮ ነው ሲፈረግጥ የዋለው። መጥቶ ካልተወያየኝ ሰባቱ ናችሁ ስምንቱ ናችሁ ከነጀማው እኮ መጥቶ በስጋ ተገለጠ የሚል ነው የሚመስለው ሰውየውና የመቼ ትናንት ሲደነፋ ውሎ ዛሬ ካሁን በኋላ ከአንተ ጋር ማውራት አልችልም ማለት በጣም የመፍራትና የሽንፈት ምልክት ነው። በጣም ነው የሚያሳፍረው። 24 ሰዓት እንኳን ሳይሞላ ሀሳቡን ይቀይራል።
በሌሎቹ ላይም ምናምን ስለው ላለመቀበል ያህል ነው እንግዲህ ከአንተ ጋር ካሁን በኋላ ብትመጣም አላወራም ምናምን ያለው ሰዎች እንትን እንደሆነ ይመስለኛል።
ገና ለገና ጥምቀት፣ ቁርባን ሌላ ላይ ይጠራኛል ብሎ ፈርቶ
ቀጥይ ሲሆን
ታቦቱ አለበት ብሎ የሚለውን አብራራልኝ። አንድ ሶስት ቢያንስ አንድ ሶስት ጥቅሶችን እንኳን እስኪ አብራራልኝ። ለትውልድ የሚጠቅም ትምህርትና መረዳት ካለ እንዳቀርበ ማለት ነው። ካልሆነ ግን አቅርቤ ታዋቂነትን ለማግኘት promote ለመሆን አላቀርብም።
ምን አልከኝ? አወራክ እንዴ?
እመቤቴ በቃ አንተ በጣም ብልጥ ነህ አይደል? ቢያንስ አምስት ሶስት ጥቅሶችን አብራራልኝ የምታመጣቸውን። እንዲህ አንተ በጣም ገና የዛን ጊዜ አንድ ልጅ ነው ማለት ነው።
አብራርተህለት ውይይት ልገቡ እኮ ነው።
እኮስ አንድ የምታነሳቸውን ቢያንስ አንድ ሶስት ጥቅሶችን አምስት ጥቅሶችን አብራራልኝ። እንዲህ አንተ ብልጥ እሺ፣
አስተምረኸው መልሶ ሊጨምቅ ማለት ነው።
ልክ ሲነገረው ከባድ ነገር ከሆነ አልቀበልም ሊል ማለት ነው። ይሄ የተለመደ ነው ብሎ እንትን ሊልህ እኮ ነው፣ reject ሊያደርግ ወይም ደግሞ መልስ ካገኘ ሊፈልግ ማለት ነው። አይ
የፈለግከው ማውራት ትችላለህ። አላቀርብም። እንኳን አንተ እነዘበነ መልስ አልመለሱም። እንኳን አንተ ምህረታ አብ ጋር ደርሶ ምህረታ መነጋገር አልፈልግም ብሏል። እንኳን አንተ መምህር መስፍን አራት ሰዎች ልኬበት አራቱም ሰዎች ሄደው ነግረውት ጨርሻለሁ። Yeah, thank you ናሆም።
እሺ
አዎ፣ ናሁሰናይ።
እሺ፣ በመጀመሪያ ደረጃ እኔ ከአንተ ጋር መወያየት የፈለኩት የዩቲዩብ ቪዲዮ ላይ የአንተ ተከታታዮች ራሳቸው መጥተው comment ላይ ለምን live አታወያየውም አሉኝ። Then please ፍላጎቱ ካለው አምጡት ነው በቃ የኔ እንትን የኔ ሀሳብ ይሄ ነው በዋናነት። እና ገብቼ ሳይህ ደግሞ አብዛኛውን ጊዜህን አንተ የምትጨርሰው እንግዲህ እድሜህን እየጨረስክ ያለው በጣም አብዛኛውን ጊዜህን ማለት ነው፣ ይቅርታ አድርግልኝና ቤተክርስቲያንን በመሳደብ የሆነ ነገር ዝም ብለህ አስሬ ደጋግመህ በመጥራት ዝም ብለህ ጊዜን ብቻ መፍጀት ነው። ሰው እንደዚህ ከሚሆን በዚህ አንድ እኮ የተወሰነች እኮ አንዲት የተናገርካትን ነገር እኮ የተወሰነ debunk እኮ አድርጌያለሁ። ከፈለክ ግን አልኩኝ። እኔ ዋና ሀሳቤ ምንድነው እንግዲህ እንድወያይ የሚፈልጉ ከሆነ ከዚህ ሰው ጋር የዚህን ያህል እንደው ፍላጎቱ ካላቸው ፕሮቴስታንት ወንድሞችም ራሳቸውም ዘንድ ለምን አናየው? ስለዚህ ቻናል ላይ ጻፍኩኝ። Okay እሺ በቃ ለወያየው ፈቃደኛ ነኝ፣ አምጡት። ከዚህ በፊት ከአቡ ጋር ልትወያይ ብለህ እኮ dogmatic የሆነ ነገር ላወያይ ሲል ድርቅ ብለህ እምቢ ብለህ ምን አልከው? አይ ታቦት ላይ ካልሆነ እኔ አልወያይም አልክ። ከዛ በኋላ እኔ ደግሞ ምን አልኩ? Okay እሺ ታቦት ላይ ምና brother፣ ሌሎች ምንድነው የተለየ ሀሳብ ታነሳለህ ወይ? እስቲ አንሳና አብራራልኝ። አላብራራልህ። ለምንድነው ማብራራልህ? መወያየው ታዲያ ምንድን ነው? አሁን አብራርቼ ድጋሚ ውይይት ላይ ራሱን ላብራራልህ ነው? እና ምን እንደማነሳልህ በተአምር አሁን ልነግርህ አልችልም። ግን ደግሞ ውይይት ላይ ለመቅረብ ያብቃን እንጂ አንተ ፈቃደኛ ሆነ አሳይሃለሁ። ልክህን ማለት ነው። ልክህን አሳይሃለሁ። ያና በጣም ራስን ቁልል አድርገህ ይሄ የተለመደ ምናምን ንቀት ውስጥ ገባ። ግን please አምጣና እስቲ ልክህን ላሳይህ የቱ ጋር እንዳለ። ቤተክርስቲያን አውቃታለሁ አልክ። ስለ ታቦት ጭራሽ ቤተክርስቲያን አታውቃትም። የማቴዎስ ወንጌል ምናምን ይጠቀሳል፣ ዮሐንስ ወንጌል፣ ዮሐንስ ራእይ አልክ። አልጠቅስም። በጌታ ስም ለምንድን ነው የምጠቅሰው እሱን? እና please ና እንታይ እናንተ አልኩ።
አንዴ እንይበታ፣ እየረበሽከን እኮ ነው።
ቆይ አንዴ፣ አይ አረ የራሴን ድምፅ እየሰማሁት አልቻልኩም።
የድሮ ትዕቢተኛ ነበር።
ይሄ ማለት ነው ብዙ ነገር ካወራን በኋላ ነው እዚህ
የድሮ አኬ ትዕቢተኛ ነበር።
የድሮ አኬ ራስን ትቆልላለህ እንዴ ምናምን።
አይ በጣም ብዙ አወራንና ማለት ነው ወዳጃችን የሆነ በቃ በጣም ስግጥ አለ ማለት ገገመብኝ። ከዛ በኋላ በጣም ሁሌ ልክ ሄጄ ደግሞ ሳይ ቪዲዮዎቹን ትዝ ይለኛል ለማየት ሞከርኩኝና አንድ ቃልን እየደጋገመ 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 እንዳለ ሰዓቱ ያልቃል ዩቲዩብ ላይ በፊት ማለት ነው። እና ከዛ በኋላ በቃ በጣም ምንም ሊደረግ ስላልቻለ በቃ anyways የዛ ሰዓት ነው እየተመለከትኩ ያሉት ማለት
እንደ ድሮ ብትሆኚ ጸዴ ነው።
አሁን ቀጥል።
ማልችልም ከሆነ by the way በጣም እንደው promotion ፈልጌ ብቻ የሚመጣ ሰውም ከሆንኩኝ ምን ታደርጋለህ መሰለህ፣ ውይይታችን ላይ በጣም በቀላሉ መልስ በመልስ ሰተኸኝ ማለት ነው። Debunk አድርገኸኝ በደንብ በሚገባ መልስ ሰተኸኝ ከዛ በኋላ አፌን ታዘጋኛለህ እኮ እኔን። ዩቲዩብ ላይም እየገባሁኝ የፕሮቴስታንቶችን ምንፍቅናዎችን እያወጣሁ አይተኸዋል አይደል? ሄደህ ገብተህ እንዴት መልስ እንደምንሰጣችሁ እንደነዚህ አይነት መልሶችም እንዳሰጥ ታደርገኛለህ። ሰዎች ሁሉ እንዳይወዛገቡ ታደርጋለህ። የአንተ ሰዎች ሳይቀር እኮ መተው እኔ ጋር እኮ comment ያደርጋሉ። አይተህ ከሆነ እነሱን ራሱን ልባቸውን ታሳርፍላቸዋለህ። በቃ ለእነሱ ብለህ አድርገው እስቲ። አታረገውም brother፣ ፈርተህ ነው። በግልጽ ነው ነገር by the way እና ለገሌ እገሌን የጠራሁት እገሌ የሚባል መምህሩን officially በጠራ by the way ማንም ሰው አንተን የሚፈራ ነው ያለ ብዬ አላስብም። ከመምህራን ማለት ነው። በጌታ ማንም ሊፈራም አይችልም። አንተም ቢሆን ሲጀመር ልወያይ የምትለው የሆነች ጉዳይ ላይ even ዶግማ እንኳን ያልሆነ ነገር ላይ ነው ልወያይ የምትለው እንጂ ዶግማ የሆኑ ነገሮች ላይ ልብ ኖሮ ተም አትወያይም። ከተወያየህም የምትወያየው ከማን ጋር ነው? ልምድ ከሌላቸው ልጆች ጋር፣ ከትንንሽ ልጆች ጋር ስትወያይ ነበር። በእድሜ አይደለም ማለት ልምድ እንግዲህ ያላቸው አይመስለኝም ሲወያዩ ሳያቸው። አንተም ልምድ የለህም፣ by the way የውይይት ልምድ የለህም። ዝም ብሎ የመናገር የመጮህ እንጂ የውይይት ልምድ የለህም። የውይይት ልምድ ካለ please ና እኔን አቅርበኝ እና እኔ እናንተ እንወያይ። አስቀድመህ ንገረኝ አይባልም። ውይይት ላይ ታየኛለህ። አፌን ያዘጋኝ please። የሌሎች የተከታዮችን ልባቸውን አሳርፎ please እና እንደዛ አድርግ።
Okay፣ ማጠቃለያ በዚህ ነው የምጨርሰው። ማጠቃለያዬን በዚህ 2ና 3 ቀን ውስጥ አስበህበት በዚህ ባልኩ መንገድ ከኔ ጋራ በመጀመሪያ እዚህ ተነጋግረን ለህዝብ የሚጠቅም ትምህርትና የእግዚአብሔር ቃል መረዳት ካለህ አቀርብሃለሁ። ልታወራኝ ከፈለግ 2 ቀን እድል እሰጥሃለሁ። ገና ቅዳሜ ነው።
2 ቀን እሰጥሃለሁ። ምንም 30,000 ቀን ስጠኛለህ። በተአምር አሁን ያልከውን ነገር አልቀበልም።
በቃ ፈርተህ ሸሽተሃል። እዚህ
በጣም ፈርቼ
በቃ በዚህ ጨርስ። ያ እሺ፣ ተባረኩ ወንድሜ ናሁሰናይ፣ በጣም አመሰግናለሁ።
መልስህን አስኮርጀኝ፣ በዚህ በ3 ቀን ውስጥ አሳውቀኝ፣ መልስህን አስኮርጀኝ እንወያያለን ይለኛል። ይሄ ምን አይነት ሰው ነው? በጌታ ይሄ አስቡት እንግዲህ ይሄ መጨረሻ ላይ
እስከ ዛሬ እዛው ላይ ነው ያለው፣ አልተሻሻለም። የሚገርም
እዛው ላይ ነው። እዛው ላይ ነው። Of course እንደውም አሁንማ ብሶበት ጭራሽ የብሉይ ኪዳን ታቦት ላይ ብቻ ካልሆነ እያለ ነው። ይሄ ውይይት ያው መጨረሻ ላይ የተነጋገርናቸው ንግግሮች ናቸው። ከዛ በፊት በጣም ብዙ አውርተናል፣ በ text ም አውርተናል። ይሄ መጨረሻ ላይ ያልነው ነው። ማለት መጨረሻ ላይ ያልነው ከምን አንጻር ወጥቶ even ዩቲዩብ ላይ ሳይቀር እኔን mention አድርጎ ሲያወራ ስለነበረ በጣም በተደጋጋሚ ማለት ነው። በቃ እንግዲያውስ ፈርተሃል፣ ፈርተህ ነው፣ ካልሆነ በልና ዝም ብለህ ብቻም ቁጭ ብለህ ቤተክርስቲያንን እንደመሳደብ አይደለም ከክርስቲያኖች ጋር መወያየት የሚል ነገር ነበረ ያስቀመጥ ነው። እና እሺ እና ይሁን anyways እና
የዚህ ሰሞን ነው ደግሞ ኤፍሬም አርፈህ ተቀመጥ አንተ ባላገር ብሎ አጥፍቶት ነበረ። ማን አንተ ባላገር አርፈህ ተቀመጥ ብሎት ኤፍሬምን የዚህ ሰሞን ራሱ ቀለሜ ነው።
እንዴ የዛ ሰሞን እዚህ ነበር እንዴ?
ያኔ አንተ ጠላ ስጠጣ እኛ ወንጌል እንሰብክ ነበር ያለው ጊዜ ማለት
አንተ ጠላ ስጠጣ እኛ ወንጌል እንሰብካለን ሲል አርፈህ ተቀመጥ አንተ ባላገር ብሎ አጠፋፍቶት ነበር። አሁን የኤፍሬም የቀለሜ ምርኮኛ ሆኖ ዛሬ ለሱ አርፈህ ተቀመጥ
አንተ ወንጌል እንሰብክ ነበር።
ኤፍሬም ደግሞ አንተ ጠላ ስጠጣ እኔ ወንጌል ሰብክ ነበር አለ። የእሱ ደግሞ አንተ ባላገር አርፈህ ተቀመጥ።
እነዚህ የተመቱ
አንተ ጠጁን ጠጡ ይከሻከሹታል አልኩ በቃ።
እዛ እንትን ላይ okay፣ የዩቲዩብ ላይ፣ የአቡ ዩቲዩብ ላይ፣ በነገራችን ላይ ሙሉውን መስማት ከፈለጋችሁ ሄዳችሁ ስሙ። ዩቲዩብ ላይ ሙሉ አለ። Comment ላይ ሁለት የተሰጡ ሀሳቦች አሉ። ብዙ ናቸው comment ኦቹ። ሁለት ነገር ላሳያችሁ። የመጀመሪያው ይሄ ንግግር በራሱ ፍሬ አፍርቷል። Okay፣ በዛ ንግግር ብቻ ብዙ ፍሬዎች ፈርተዋል። አንደኛ እሱን እንደ አዋቂ ይስሉ የነበሩ ሰዎች ቀድመህ የውይይት ነጥቦችን አስይዘኝ አሰማኝ ሲል ያለ አዋቂነቱንና ምንም ልምድ እንደሌለው ማሳያ ሆኗል። ሁለተኛ ጠጥተህ ነው ወይ ሰክረህ ነው ወይ እያለ በጣም ሲናገር ነበረ እና በጣም በፍቅር ታወራዋለህ ነበረ እና እነዛ ቃላቶች ትዕቢተኛነቱን ምናምን ሲያሳዩ ስለነበረ ሁለት የተሰጡ ሀሳቦችን ላሳያችሁ። እዚህ ጋር ይነበባል ሰዎች።
እሺ እስቲ አንብበው እስቲ አክሊል የተወሰነ ወደ እስቲ
አክሊል በቃ ስራችሁን ስሩ፣ እስከ ዛሬ ዱርዬ ስከተል ነበር አለ። ንግግሩን ሰምቶ ማለት ነው። እስከ ዛሬ ዱርዬ ስከተል ነበር።
አሁን ያስታወስከኝ ባይዚያው ይሄ hangover ኡ አለቀቀ መሰለኝ። አረቄ ጠጥተህ ነው ጠላ ጠጥተህ ነው እንዲህ ምናምን ነገር እያለ mood ሲይዝብኝ ነበር።
ጠላ ነው ያለ።
ጠላ
እንደ መምህራኖች ጠላ አንተ ከተመተ
አዎ እንደ በዚህ ደረጃ ከተነጋገርን በኋላ እንደዚህ አይነት ነገሮችን ካወራ በኋላ ነው ትንሽ ቅድም ጠንከር ያለ ንግግር የተናገርኩት። እሺ ቀጥል።
ኧረ እንደውም ምረኸዋል። እሺ ምን አክሊል በቃ ስራችሁን ስሩ። እስከ ዛሬ ዱርዬ ስከተል ነበር። ጌታ ይባርካችሁ። ንስሐ ገብቼ ቄደር እጠመቃለሁ። ከዚህ በኋላ ሰው አልከተልም። የድንግል ማርያም ልጅ ይመስገን አለ። ምን አለ? ተመልሻለሁ አለ። ገና ትምህርቱን አይደለም ብልግናቸውንም ጭምር ሰምቶ ማለት ነው። ለውይይት ያለውን ነገር የሚናገረውን ሰምቶ ከስር ደግሞ ሌላኛው comment ሰጪ ምን አለ? ከአጋንንት ህብረት ወጥቻለሁ ይላል። አኬ ከአጋንንት ህብረት ወጥቻለሁ። አክሊል please please እርዳታን የሚፈልጉ ያልዳኑ በሐሰት ትምህርት የሚነዱ የዱርዬ መጫወቻ የሆኑ እሺ ነፍሳት ለማለት ነው። ነፍሳቶች አሉ። እኔ ከእንትን ስለማነብ ይቅርታ። እሺ እኔ ከዛ ህይወት ወጥቻለሁ በአንተ ትምህርት ምክንያት በርታ፣ ለእነዚህ ሰዎች ወንጌል እሺ ባትሰብክ ወዮታ አለብህ አለ። አያችሁ ከምን ወጥቻለሁ አለ። ከዛ ከዱርዬዎቹ ትምህርት ወጥቻለሁ። So ሌሎችም comment ኦች ይኖራሉ። እኔ እንደ አጋጣሚ ሁለቱን ብቻ ስላየዋቸው ነው። ሌሎቹንም ገብታችሁ አንብቡ፣ በእዩዋቸው፣ ቪዲዮን ሙሉን ስሙት። በዋነኝነት ግን እየወጡ ትላልቅ መምህራን ስም ይጠራና ከዛ ይኸው ፈርተው ቀሩ እያለ የራሱን ስም ለመገንባት ሲጥር ኖሯል። አስበዋል። ይህን ያህል ዘመን በየቀኑ ዩቲዩብ ላይ ቆሞ ነው የሚገባው። 2 ሰዓት ቆሞ ነው የሚያወራው ዩቲዩብ ላይ ላቡን እየጠረገ። እንደዛ ሆኖ የገነባውን ስም በሰከንዶች ነው የፈረሰው ማለት ነው። ምን ጊዜም በሐሰት ላይ የተገነባ ነገር ፈራሽ ነው። Plus ደግሞ የእግዚአብሔርን ቃል ከማስቀደም ይልቅ የራስን ዝና ታይታ ምናምን እንደዚህ እንደዚህ እኔ እኮ አውቃለሁ፣ እኔ እኮ እችላለሁ፣ ማን ደፍሮኝ ምናምን ነገሮችን ማሳየት አወዳደቁ ከባድ ነው። ለዛ ነው መጽሐፍም ትዕቢተኞችን እግዚአብሔር እንደሚያዋርድ የሚናገረውና የትዕቢት መጨረሻው መዋረድ ነው። ያለ እውቀት ማውራት መጨረሻው ደግሞ ከዚህ በፊት ቀለሜ ሲያወራ ዳኒን ታስታውሱታላችሁ አይደል? ሲዋሽ አግኝቶት ከዛን በዛ ውሸቱ ምክንያት ልጅ ወደ ክርስትና ነው የመጣው እኮ። ብዙ ነፍሳት እንደዚህ ነው የሚመጡት እና እየወጣ የሚፎክረውና የሚሳደበው የሚናገረው ውሸቶች ያዙ ልቀቁኝ የሚለው ነገር ብዙ ነፍሳትን ወደ እግዚአብሔር መንግስት እየማረከ ነው። ያላወቀው ነገር እርሱ ነው። ዙሪያ ያሉ ሰዎች ደግሞ ይሄን ሊረዱት አይችሉም። ምክንያቱም ስጋውያን ናቸው። ኤፍሬም አራት አምስት ካልሆኑ እንዳትገጥም ምናምን ምናምን ይለዋል። እሺ ይላል። ምን ያህል እንደሚጃጃሉ ተመልከቱ። በየትኛው እውቀቱ ነው አሁን ኤርሚያስ፣ እኔ ይቅርታ አድርጉልኝና ከብሉይ ኪዳን እሱንም ከታቦተ ጽዮን አልፎ ያውቃል፣ ከገድል አልፎ ያውቃል። ከዛ ግፋ ቢል ግፋ ቢል እየየ ነው የተረፈን። እንዴ ቲክቶክ እኮ ተጨናነቀ። በየቀኑ ይወጣል እየየ ታይቶ ነበር ታይቶ ነበር ምናምን። እንዴ ምንድን ነው? መጽሐፍ ቅዱስ ግለጥ። እየሰማ ከሆነ አንብቦ። አዲስ ኪዳኑም እኮ ለእኛ ለክርስቲያኖች የተሰጠ ነው እና እንዳንተ ላልዳኑ ሰዎችም ነው። Plus ደግሞ እውቀት እየጨመሩ መሄድ ጥሩ ነው እና ሁሌ አንድ አይነት መሆን የሞኝ ዘፈን መልሶ መላልሶ የአይኔ አበባ እንደሆነ ሁሉ መልሰ መላልሰ ታቦተ ጽዮን ታቦተ ጽዮን ስትል ሞኝና ወረቀት የያዘውን አይለቅም ከመባል ያለፈ ምንም አይነት ነገር እየጨመረልህ ስላልሆነ ወንድማችን ኤርሚያስ እባክህ አንብብ፣ አንደበትህን ግራ፣ እንደ ትልቅ ሰው ሁን፣ ከትልቅ ሰዎች ጋር ዋል፣ እውቀት ትጨምር ይሆናል፣ አስተሳሰብ ይጨምር ይሆናል፣ አይምሮን ትጠቀም ይሆናል። ቤተ ክርስቲያንን የሰደቡ ሲጠፉ እንጂ ሲለመልሙ አላየንም። መጨረሻቸው እንደዛ ነው የሚሆነው እና ብትረጋጉ ጥሩ ነው። ካልተረጋጋችሁም ያው ጊዜ እንደዚህ እየገለጣችሁ ደግሞ የሚያረጋጋችሁ ነገር ይሰጣችኋል። እግዚአብሔር በሰዎች በኩል በወንድሞች በኩል መርፌ እየሰጣችሁ ነው፣ የማረጋጊያ ተጠቀሙበት።
Okay፣ ሀሳብ ያለው ሰው ካለ
አንድ ነገር አኪዬ፣ 10 ሰከንድ።
እሺ፣ ቀጥል።
10 ሰከንድ maybe። ቅድም ሁሌ የሚናገረው ነገር አለ እንዳልከው የክርስትና ጠላት ለመሆናቸው አንዱ ማሳያ ምንድን ነው? ለምሳሌ ቀለሚ እሱ ዝም ብሎ አግናጢዮስ ይበል፣ እሱ ዝም ብሎ ሄሬኒዮስ ይበል ይላል። እነዚህ ለክርስትና አንድ ክርስትና ጸንቶ እንዲቀጥል፣ okay፣ በጌታ ቤተክርስቲያን በዚህ ደረጃ የሚወደዱ በሁሉም ጥንታውያን አብያተ ክርስቲያናት ዘንድ ቅዱስ ተብሎ የተሰየሙ አባቶችን እንደ ሰፈር ወጠምሻና እንደ ሰፈር ጎረምሳ አያገባንም ስለነሱ፣ አንቀበልም ስለነሱ እያለ የሚል ሰው by the way የክርስትና ጠላት ነው። በቃ አግናጢዮስን እንደ ሰፈር ጎረምሳ የሚጠራ ሰው፣ ትምህርቱን አልቀበልም እንዲህ የሚል ሰው፣ የቅዱስ ዮሐንስ ወንጌላዊን ተማሪ አልቀበልም የሚል ሰው የክርስትና ጠላት ነው። የክርስቶስ ኢየሱስ ጠላት ነው። እና ቅድም እንደተባለው ነው። ቀለሜ ራስን update አድርግ እባክህ። እንደው ይሄ መልእክት የሚደርስ ከሆነ ራስን አሻሽል፣ አዳዲስ ነገሮችን ማንበብ ጀምር። አዳዲስ ነገሮችን ማንበብ ጀምር፣ ራስን አሻሽል። ሰውም ይሰለቸዋል። አንተ የምታወራው ሁሌ አንድ አይነት ነገር። አሁን ባለፈው ደግሞ መምህር ግርማን ነው topic አድርጎ የገባው። ያው ርዕስ ይጠፋል already ሁሌ ቡጨቃ ሲሆንና ራስን update አድርግ በተቻለ መጠን እባክህ አንብብ አንብብ፣ ራስን update አድርግ። ስታነብ ነው ወደ እውነት የምትመጣውና ይሄን ለማለት ያክል አኪ።
Thank you። ትክክል ጋዲ። እንግዲህ አባቶች ላይ አሁን እንደዛ ይላሉ። ምን አግናጢዮስ ሄራኒዮስ ምናምን ይበል እንጂ አይነት ነገር ሲባል ነበር። ለማንኛውም ያው ጋዲም አላስቻለውም። እሺ፣ እና አባቶች ትምህርታችን በቅብብሎሽ የመጣ ነው። ታሪክ የሚያውቀው እምነት ነው ያለን። ዝም ብሎ እንደ ደራሽ አንድ ፈረንጅ አምጥቶ የሚለጥፍልን አይነት አይደለም። አይቷል። በቅብብሎሽ ከጥንት ጀምሮ ግዴታ መምጣት ያለበት ትምህርት ስለሆነ አባቶች ላይ እኛ በጣም serious ነን፣ serious ነን። እሺ ወይ ናቱ ቀጥይ። ይቅርታ።
ቃለ ሕይወት ያሰማልን። ድምፄ ይሰማል አይደል? ቃለ ሕይወት ያሰማልን። አኪዋም ወንድሞችም ሁላችሁም እና ሰላም ብያለሁ። ምንድነው አጠር ያለ ነገር ለመናገር ቅድም በነበረው ቤት እንግዲህ ሁላችሁም ከሰማችሁ ካያችሁትም ልክ ምን part ላይ ነው በጣም መንጫጫት የተጀመረው? የቤተ ክርስቲያኒቷ እምነት ሲነገር ሁሉም mute ኡን አንስቶ እንትን አለ እና ይሄ ነገር ግን ቅድም በቅድሙ live ላይ ነው፣ በዛ ብቻ አይደለም። ፕሮቴስታንቲዝም ውስጥ ያላችሁ እንደው መልካም አመለካከት ያላችሁ ሰዎች በእንደዚህ መልክ ነው የሚሸውዷችሁ። ምንድነው ልክ እውነታው ወይ ደግሞ ትክክለኛ እምነት ሊገለጥ ሲል በጩኸትና እንደው በተለያየ ወሬ አይነት ነገር ለመሸፈን ይሞክራሉ። እና only thing ማስረጃ ብለው ሊያመጡ የሚችሉት ነገር ምንድን ነው? ውሸት ነው ብለው ማስረጃ ሊሰጧችሁ የሚችለው ምንድን ነው? እኔ ነበርኩ፣ ሰነድ አለኝ፣ እዛ እኮ እኔ እንዲህ አድርጌ እዛ ነው ያደግኩት፣ ለእኔ ልትነግረኝ ነው ወይ? አንተ ዜማ አታውቅም? እንደዚህ አይነት ነገሮች ናቸው by the way የሚሰጧችሁ እንጂ እውነት እምነቷን እንኳን ገልጠው እንኳን መናገር የሚችሉ አይደሉም። By the way በመኖር በእድሜ ከ70 ዓመት በላይ ከ100 ዓመት በላይ የኖረች በዓታ ለማርያም የምትገኝ ኤሊ ቅዳሴውንም ቃለ እግዚአብሔሩንም ትችል ነበረ። ለምን? ስትሰማው ስለምትውል ማለት ነው። አንዳንዴ አዎ ገብቶሃል አባባል አይደለ? እዚህ ብሎ በመኖር አይደለም። ይሁዳ ገብቶሃል።
ኧረ ዲያቆን በስጋ
እንሳቅበት።
አንድ ድገመው፣ record
አታቋርጡኝ። እና anyways ግን
ዛሬ ከባድ ረገጣ ነው እንጂ።
ኤሊዋ ራሱ ገብቷል።
ባታ ያለችው ኤሊ፣ ኧረ በጌታ።
ቆይ አንዴ mute አድርጉት። አንዴ።
ትምህርቱን ወደ ልጅ ልጆቿ አላስተላለፈችም ዲያቆን።
ግን ምንድነው? አይ ወደ ቁም ነገሩ ግን ምንድነው? ይሄ ሁለተኛ ቆሮንቶስ ምዕራፍ 11 13 ላይም የተነገረ ነገር አለ። ሁላችን እንደምናውቀው ቅድም አኬ እንደውም ሲል በጣም ደስ ብሎ እየሰማሁት ነበረ። እዛ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 10 ላይ በድፍረት የሚናገረው ሐዋርያው ቅዱስ ጳውሎስ ምንድን ነው? የክርስቶስ እውነት በእኔ ውስጥ እንዳለ ትምክህት በእኔ ዘንድ አይከለከልም ነው ያለው። Okay፣ እኛ ቅድም ልክ እንዳለው አኬ በድፍረት እንናገራለን እና ያንን እውነት ደግሞ እኛ ጋር ያለውን እውነት ደግሞ ገልጠን ማሳየት እንችላለን ማለት ነው። Okay፣ ግን ልክ እዚሁ ክፍል ላይ ደግሞ መጽሐፍ ቅዱስ ላይ ስታነቡ ደግሞ የክርስቶስን ሐዋርያ እስኪመስሉ ራሳቸውን እየለወጡ የሚመጡ አሉ። እነሱን ምን ብሏቸዋል ሐዋርያው ቅዱስ ጳውሎስ? ውሸተኞች ሐዋርያት፣ ውሸተኞች ብቻ አይደለም ተንኮለኞች፣ ሐሰተኞችም ናቸው። ለምን? በተንኮልና በሐሰት እውነታውን ሊሸፍኑ ስለሚሞክሩ ማለት ነው። ይሄ ነገር በደንብ መታወቅ መቻል አለበት። እና እንዴት ነው በሐሰት ወይ ደግሞ እንዲህ በሰው ወሬ ብዙ የወጣችሁ እንደው ምስኪኖች፣ okay፣ በወሬ መርምራችሁ ሳይሆን በወሬ የወጣችሁ ሰዎች still በወሬ ትያዛላችሁ። ለዛ ነው የአዲስ ኪዳን ታቦት ላይ መወያየት የከበደው። እውነት አለ። እውነታው እንድሰሙ እውነታው እንዲታወቅ አይፈለግም። ስለዚህ በማይሆን ነገር ጆሮአችሁን ይሸፍናሉ፣ አይናችሁን ይሸፍናሉ ማለት ነው። ከዛ ለእናንተ ምን ይሰጣችኋል? ጆሮአቸውን ብቻ ስላሳከካቸው የተባለው ትንቢት እስኪፈጸም ማለት ነው። እንዲሁ የሚመቻችሁን ወሬ ብቻ ይሰጧችኋል። የሚመቻችሁን ነገር ብቻ ይሰጣችኋል። እናንተም እሱን እየተቀበላችሁ የጌታ መምጫ ቀን ይደርሳል። በኋላ እንዲህ የምትወዱትን ጌታ ሳታገኙት ትሞታላችሁ። ትልቁን ሞት ማለት ነው። ስለዚህ ሁላችሁም ልክ እንደ ቤሪያ ሰዎች ነገሮችን መርመራችሁ ለመቀበል ሞክሩ። ወደ እውነቱ ኑ። የቤተክርስቲያን ምን ታስተምራለች የሚለውን ሰው የመሰረታት አይደለችም። እምነቷን የገለጠችበት ጉባኤ አለ፣ ትውፊት አላት። ይህንን መመርመር ነው። ከዛ አስተምሯን ማወቅ ይቻላል። አላብዛ። በጣም thank you። ቃሉ የተሰማልን አኪዋ።
አሜን አሜን። Thank you ናቱ። ስለዛ ዋናው ጥሪ የክርስቲያንን ትምህርት ሳታውቁ ፕሮቴስታንት አትሁኑ። ባጭ የክርስቲያንን ትምህርት እወቁ please። የኢየሱስን ትምህርት፣ የቤተ ክርስቲያንን ትምህርት ማወቅ የቤተክርስቲያንን ትምህርት ማወቅ የኢየሱስን ትምህርት ማወቅ ነው። Okay፣ ጌታችን ኢየሱስ እናንተን የተቀበለ እኔን ይቀበላል አለ። ስለዛ እንድሪያስን የተቀበለ ኢየሱስን ይቀበላል። ይህ በስብከት ውስጥ ሰዎች የእነሱን ስብከት የሐዋርያትን ስብከት ሲሰሙና አሜን ብለው ሲቀበሉ ያ ስብከት የኢየሱስ ስለሆነ ኢየሱስን ይቀበላሉ። ኢየሱስ ደግሞ ከአብ የመጣ ከመሆኑ አንጻር አብንም ይቀበላሉ። አብ የኢየሱስ አባቱ ስለሆነ። አሊያ ግን በዚህ በቅብብሎች ውስጥ የመጣውን ያንን የሐዋርያትን ስብከት የማትቀበል ከሆነ፣ አንድ ጊዜ ለቅዱሳን ፈጽሞ የተሰጠውን ሃይማኖት የማትቀበል ከሆነ ቤተክርስቲያን ውስጥ ኢየሱስን አትቀበልም። ስለዚህ ኢየሱስን ተቀበሉ፣ ጌታ ኢየሱስን ተቀበሉ። ኢየሱስን የምትቀበሉት ሐዋርያትን ስትቀበሉ ነው። ትምህርቶቻቸውን እንዳለ አሜን ብላችሁ ስትቀበሉ፣ አለበለዚያ ግን ኢየሱስን አትቀበሉ እና በሰይጣን እንዳንታለል መጠንቀቅ አለብን። እሺ ዮሐድ የምትለው ነገር ካለ በልና በቃ እንጨርስ። እነዚህ ማታ እንገባለን መሰለኝ።
አካሉ እሺ፣ እንዴት ናችሁ? እንዴት ዋላችሁ? ሰላም ብያለሁ ወንድሞች እህቶች። ደህና ነህ ሰውዬ?
አሰላሙ አለይኩም።
ወአለይኩም ሰላም። ዋንጫ ባያስበላ። Anyways እኔ መጨረሻ ላይ ልክ አኬ እንደወጣ እየሰማሁ አጋጣሚ እየሰማሁኝ ይሄን ርዕስ ካነሳሁት 10 ዓመት ሆነኝ ብሎ ሲናገር ሰማሁትና just imagine 10 ዓመት ሙሉ አንድ ርዕስ ይዞ ማለት ነው። ምን ያክል ጭንቅላት ራሱ የሆነ ቦታ stuck አድርጎ እንደቀረ ዛሬ ነው ትዝ ያለው እና 10 ዓመት ሙሉ ይሄንን ርዕስ ሳነሳ ነበር አለ። አንድ ሰው አልተወያየኝም።
By the way 10 ዓመት ማለት እንደው እንደ ድፍረት ያወራኸው ቀለሜ ልታፍር ነበር የሚገባ። አንድ ርዕስ ለዛውም ለድህነት በማይሆን ርዕስ stuck አድርገህ መቆየት ደግሞ እንደ ድፍረት ማውራት በጣም ያሳፍራል፣ እውነት ለመናገር ማለት ነው። ደህና ርዕስ እንደያዘ በጌታ ስጋና ደም እኮ አይደለም፣ በክርስቶስ በነገረ ድህነት እንወያይ ብለህ እኮ አይደለም ያነሳው። 10 ዓመት ሙሉ ለድህነት በማይሆን ወይ ለድህነት መሰረት ባልሆነ ጉዳይ 10 ዓመት ሙሉ እድሜህን ፈጀ ማለት። 10 ዓመት በነገራችን ላይ ሰው ቲዮሎጂ ጨርሶ ማስትረሱ ጨርሶ ልጁንም የሚያስተምርበት እድሜ ነው። 10 ዓመት ማለት just imagine፣ ማርያምን ሰው በ theology certificate ይሰጠዋል። አንተ stuck አድርገህ ታቦተ ጽዮን ገብቷል አልገባም ትላለህ። ከዚህ ዘለልክ ከተባልክ
ጓደኞች አሉ። ከ10 ዓመት በፊት እኔ 2007 ላይ ካምፓስ ገብቻለሁ። አሁን ሁለት ልጅ የወለደ ጓደኛ ያለ by the way masters ኡን ጨርሶ ነው።
ያው mechanical እንግዲህ ጋዲ mechanical ተመረቀ።
ታዲያ ትቀልዳለህ እንዴ?
ከዛ ደግሞ MSc
የልጄ እድሜ እኮ ነው almost፣ የልጄ እድሜ ነው እኮ almost። ምን ሆነሃል?
በስማም በቃ ጭንቅላቱ የሆነ ሰዓት stuck አድርጎ ቀርቷል ማለት ነው። የምር ለምን እንዲህ ብለህ በድፍረት ታወራለህ? ጭራሽ እንደ ጀግንነት 10 ዓመት ታቦተ ጽዮን ገብታለች አልገባም። My goodness። ከዛ ቀጥሎ ሄደ ከተባለ የሚያነሳው ርዕስ አክሊለ እንደው በሚካኤል ስትል ሰምቻለሁ እና ድርሳነ
እንዲህ ተጀመረ ደግሞ ወደ news። ኧረ በቅዱስ ሚካኤል፣ ኧረ በሚካኤል፣ ኧረ በሚካኤል ስትል አይደለ የምትሆነው? በምትወደው መልአክ ይዣለሁ ናና ድርሳነ ሚካኤልን እንየው።
ኧረ ይመችህ አንተ። በቃ ከባድ ነው እና ይህን ሰው ነው የምትከተሉት እና ንቁ ፕሮቴስታንት ወንድሞቻችን ነው።
የቀድሟ ኤሊ ግን አኬ የኤሊው ጭዌ ማለት ነው በሁለት በኩል ይፈታል ብዬ አስባለሁ። ናቲ maybe አስተውለው ከሆነ ባህታ ያለችው ኤሊ ያው ረዥም ዓመት ኖራለች ከሚለው አንጻር ነው አይደለ?
አንድም
ሁለተኛ ግን ኤሊዋም ኤሊ ቶሎ አይንቀሳቀሱም አይተህ ከሆነ በጣም slow moving ናቸውና ከቀለሜ ጋር የሚመሳሰል ነገር አላቸው። ከእሱ ሀሳብ ጋር
ሀሳብ ላይ አይሸጋገርም። እዛው ላይ ነው።
ከዚህ በፊት ነግሬያቸዋለሁ። እኔ እግዚአብሔር መልአክ ስሜን ጠርቶ ኤርሚያስ ሆይ ኤርሚያስ ተነሳና ስምህን ማነው አባትህን ጥራው የሚል ድምፅ በራእይ በሌሊት በሕልም ነጭ ልብስ የለበሰ ሰው ፊቱ ብርሃን የሆነ ሰው ያለው።
ኤርሚያስ
አባ ጋዲና ስሙ አያውቀውም እንዴ? ቆይ የዛኔ ቀለም ወርቅ አልነበረም እንዴ?
ያኔ በጣም የሚያስገርም መብራንን አስበዋል። ያኔ ቀለም ወርቅ ከነበረ ስሙ አሁን ያስቀየርኩት ብሏል። ያኔ ስሙ ቀለም ወርቅ ሆኖ መልአኩ ግን ሲጠራው ኤርሚያስ ሆይ ተነስ ብሎ ነው። እና በጣም በቃ እኔ የጴንጤ ገድል እዚህ ገድል ላይ እናወራ ባይሆንና የራስ ገድል ኤርሚያስ ላይ ትላለህ። በጣም አስቸጋሪ ከባድ ነው።
በምትወደው መልአክ ነው።
ራእየ ኤርሚያስ ከባድ ነው። Anyways guys በቃ እዚህ ላይ እናብቃና ምናልባት ጌታ ቢፈቅድና ብንኖር ምናልባት 4 ሰዓት ነው የተባለው። 4 ሰዓት አካባቢ ላይ ለአንድ ሰዓት ያህል ምንገባ ይመስለኛል። ላይ እዚህ game ላይ ምናምን የሚጫወቱ ወንድሞች ከእነሱ ጋር ምናልባት ጊዜ ሊኖረን ይችላል ለአንድ ሰዓት ያህል ምናልባት ማለት ነው። ሀሳብ ከተቀየረ አልገባም፣ ካለኝ ግን እገባ ይሆናል። እስቲ እናያለን ምናምን። ሰላም ቆዩ፣ ሰላም አምሹ። እስከዛ
እሺ በቃ ሰላም።
On time እንግዲህ ቀደም ብለህ ግባ።
ጉዳይ
የምንገባ ከሆነ ወደ 3 ሰዓት አካባቢ እንገባለን።
አረ መብራት እኛ ጋርም ጠፍቷል ፓፓ። አዲስ ሰፈርና አዲሱ ገበያ ምንድን ነው?
አረ እኛ ጋርም የለም።
እኛ ጋር
ነው እባክህ ዛሬ።
እስቲ ዮሐድ ዝም በል፣ እናንተ ጋር መች ኖሮ ያውቃል?
እኛ ጋርም ጠፍቷል። By the way እኩል ነው ፓኬ ጋር የጠፋው።
አንቺ ቆይ አንቺማ
Guys በቃ ኑ በብርሃኑ ተመላለሱ። ምንድን ነው መብራት በብርሃኑ ተመላለሱ።
ልክ ያንተ ሲጠፋ ነው የጠፋው።
እዮባ የሆነ ነገር በል እስቲ ስለ ብርሃኑ።
ኑ በብርሃኑ።
እንዴ ጭሮ በይበት ትንሽ ነገር።
ስለ ብርሃኑ የሆነ ነገር
ጭሮ አልከው።
ኧረ ኢዮባማ አንተ መብርሃን እንትኑን አንዴ መጀመሪያ የተናገረው ነገር የለም፣ ፕሮቴስታንቲዝም እንደዚህ በ10 ዓመት ምናምን ብሎ ተናገረ። ከዛ በኋላ የምርም እየመሰለ መጣ ነገሩም እኮ እዛ አካባቢ በጣም በርካታ ሰው ወደ ክርስትና እየመጣ ይሄን ነገር
By the way ትናንትና ተቦለከበት እኮ፣ ቦለከው እኮ ኤፍሬም፣ ትናንትና block አደረገው ኤፍሬም። ይሄንን ይቅርታ ለምን አልጠየቅም ብሎ እና እኔም ተደግሜ ያለው እንኳን ደስ አለ ዮቤሽ።
እንዴ ኧረ ኢዮባ መስሚያው ጥጥ ነው። ጭራሽ ሱፉን ለብሶ መጥቶ አላጠነከረውም። ሱፍ ጨመረበት ጭራሽ። ማን ይሄ አሁን ማንም ንቅንቅ አያደርገውም። በሱፍ መጥቶ የተናገረው ነው ትላለህ። ደግሞ ሰገጥ ብሎ ሱፍ ለብሶ ምናምን የሆነ ይቅርታ የሚጠይቅ ነው የሚመስለው።
እቺ ሰው ሰግጣ ሱፍ አድርጋ ይመቻት።
ኧረ ይመቸው። በሉ guys ሰላም አምሹ።
ደግሞ በል በቃ ይመቻችሁ።